በርክክብ ስነ ስርዓቱ ላይ ተገኝተው ንግግር ያደረጉት የምዕራብ ጉጂ ዞን ትምህርት መምሪያ ኃላፊ አቶ ገመቹ ኮቾሬ ጉድ ኔይበርስ ኢትዮጵያ የተሰኘው ተቋም በዞናቸው በትምህርት ዘርፍ እያከናወነ ያለው ተግባር የሚመሰገን ነው ብለዋል። ግብረሰናይ ድርጅቶች በትምህርት ተደራሽነት ላይ የሚጫወቱት ሚና ከፍተኛ መሆኑን ያነሱት ደግሞ የጌዴኦ ዞን ትምህርት መምሪያ ኃላፊ አቶ ዘማች ክፍሌ ሲሆኑ፣ ጉድ ኔይበርስ ኢትዮጵያ በዞናቸው የሚያከናውናቸውን ተግባራት የዞኑ አስተዳደር በቅርበት እንደሚከታተልና ድጋፍም እንደሚያደርግ ተናግረዋል።
የፕሮጀክቱ ስኬታማ መሆን ለሕዝቡ ጥቅም በመሆኑ የትምህርትም፣ የጤናም፣ የግብርናም ተቋማት በዚህ ከፍተኛ ድጋፍና እርዳታ እያደረጉ ፕሮጀክቱ አሁን በተሻለ ውጤታማነት እየተመራ ስላለ ፕሮጀክቱ እንደ NGO የራሱ ሳይሆን እንደ ራሱ እንደ መንግስት ፕሮጀክት አድርገን ነው እኛ እየተከታተልንና እየደገፍን ያለ ነው።
በዕለቱ ተገኝተው ንግግር ያደረጉት በኢትዮጵያ የጃፓን ኤምባሲ ተወካይ ካኦሪ ሆሪ በበኩላቸው ጃፓን በኢትዮጵያ የተለያዩ ድጋፎች እንደምታደርግ አንስተው በዋናነት የማህበረሰብን ኑሮ በሚያሻሽሉና በሰላም ግንባታ ዘርፎች ሀገራቸው በልዩ ትኩረት ድጋፍ ታደርጋለች ብለዋል።
Japan has supported the people of Ethiopia for many decades in the field
በመሰረተ ልማት ግንባታ፣ በግብርና፣ በትምህርትና በጤና ዘርፉ ጃፓን ኢትዮጵያን ለበርካታ አስርት ዓመታት ስትደግፍ ቆይታለች። የማህበረሰቡን ኑሮ ማሻሻልና የሰላም ግንባታ ጃፓን በዋናነት ትኩረት ሰጥታ ድጋፍ የምታደርግበት ዘርፍ ነው። ዛሬ ያገኘነውንም ፕሮጀክት ለዚያ የቀረበና የማህበረሰቡን ፍላጎት ማዕከል ያደረገ ነው።
ጉድ ኔይበርስ ኢትዮጵያ በትምህርት፣ በጤና፣ በግብርና፣ በማህበረሰብ ኑሮ ማሻሻያና መሰል ዘርፎች ፕሮጀክቱ እንደሚሰራ የገለጹት የተቋሙ country director ዩንሱን ኪም በስራቸው ሂደት የመንግስት ባለድርሻ አካላት እገዛ ከፍተኛ እንደሆነ ነግረውናል።
So far, we appreciate that the both of government support.
እስካሁን ድረስ ከመንግስት ባለድርሻ አካላት ጋር የሚደረገው እገዛ የሚደንቅ ነው። እዚህም በምንሰራው ስራ የጌዴኦ ዞንም የምዕራብ ጉጂ ዞንም አስተዳደር ድጋፍ እጅግ በጣም ጥሩ ነው። በእኛም በመንግስት አካላትም የጋራ መግባባት አለን። ሁለታችንም ለሰላም ግንባታ ትልቅ ቦታ እንሰጣለን። በዚህ ምክንያት በቅንጅት እየሰራን የምንገኘው።
በትምህርቱ ዘርፍ ተጨማሪ መማሪያ ክፍሎችን ከመገንባት ባለፈ የሰላም ክበቦች በየትምህርት ቤቱ እንዲቋቋሙ በማድረግና ስልጠና በመስጠት በሰላም ግንባታ ላይም እንሰራለን ያለችን ደግሞ በጉድ ኔይበርስ ኢትዮጵያ የጌዴኦ ዞን እና ምዕራብ ጉጂ ዞን project manager ማኮ ታካሃሺ ናት።
There is a peace club in each school that is the government structure. So for those peace club, so we just first only one day we give the training.
በትምህርት ቤቶቹ የሰላም ክበቦችን እንዲቋቋሙ እናደርጋለን። ለአባላቱም በሰላም፣ በግጭት አፈታት ዙሪያና በማህበራዊ መስተጋብር ዙሪያ ስልጠና እንሰጣቸዋለን። ከዚያ ተማሪዎቹ የሚገጥማቸውን ችግሮች የሚፈቱበትን እቅድ ይነድፋሉ። እኛም ተግባራቶቹን እንከታተላለን። እጅግ አሪፍ ውጤት ላስመዘገቡ ትምህርት ቤት የሰላም ክበቦችን ሙሉ sound system እንሸልማቸዋለን። የበለጠ በሰላም ግንባታ ላይ እንዲሰሩ እናበረታታቸዋለን።
Sound system to promote more peace and social cohesion.
በተለያዩ ዘርፎች የማህበረሰቡን ሕይወት ለመቀየር የሚሰራው ጉድ ኔይበርስ ኢትዮጵያ የጌዴኦ ዞንና ምዕራብ ጉጂ ዞን ፕሮጀክት ጽህፈት ቤት ባለፉት 2 ዓመታት አያሌ ስራዎችን በመስራት ውጤታማ መሆኑን የፕሮጀክት ጽህፈት ቤቱ field manager አቶ ደግነት ቸርነት ነግረውናል።
ይህን ስራ ከጀመርን ሁለተኛ ዓመታችንን ደፍነናል። አሁን ልንጨርስ ነው። ኤፕሪል ላይ ሁለተኛ ዓመታችን ይሞላል። ከዚህም የተነሳ ሰፊ ስራዎችን በተለይ በአራቱ ወረዳዎች፣ በመሰረቱ በሁለት ክልል ውስጥ የሚሰራ ፕሮጀክት ነው። ኩታ ገጠም በሆኑ ወይም adjacent በሚባሉ አካባቢዎች በጌዴኦና ዌስት ጉጂ አካባቢ የሚሰራ ፕሮጀክት ነው። 15 ቀበሌዎችን የሸፈነ ስራ ነው የሚሰራው።